بسم الله الرحمن الرحيم. الحمد لله، الحمد لله رب العالمين، والصلاة والسلام على من لا نبي بعده، نبينا محمد وعلى آله وصحبه وسلم تسليما كثيرا. أما بعد، أيها الأحبة، ክቡራን ተከታታይ ወንድሞችና እህቶች፣ فضل يوم الجمعة፣ ጅሙዓ ቀን ትልቅ የሆነ ትሩፋት አለው። فضل الله تعالى الأيام والشهور፣ አላህ سبحانه وتعالى ቀናቶችን ከቀናቶች፣ ወራቶችን ከወራቶች፣ አንዱን ከሌላው ያበለጠበት ጊዜ አለው ማለት ነው። وهذا من أعظم نعمه سبحانه፣ አላህ سبحانه وتعالى ይሄ ትልቅ ጸጋ ነው ማለት ነው። لينالوا رحمته ومغفرته بالتقرب إليه፣ ወደ እሱ በመቃረብ የአላህ سبحانه وتعالى ን ጸጋ እንድናገኝ፣ ረሕመትን እንድናገኝ ያደረገው ነው። ይህ እስከሆነ ድረስ ففي الأيام المخصصة፣ ከቀናቶች ለየት ያለው ቀን ደግሞ ማን ነው? يوم الجمعة። يوم الجمعة፣ ይሄ የጅሙዓ ቀን ቀላል ነገር አይደለም። ይሄ يوم الجمعة إذ يعتبر يوم عيد للمسلمين፣ ለአማኞች በየሳምንቱ ራሱን የቻለ የባህላቸው የበዓል ቀን ነው ማለት ነው። የዒድ ቀን ነው። لقوله النبي صلى الله عليه وسلم إن هذا يوم عيد جعله الله للمسلمين ይላሉ። ጅሙዓ ቀን ለአማኞች ዒድ ነው ይሄ አላህ ያደረገው። فأعظم ما يتقرب به إلى الله بالطاعة كالصلاة يوم الجمعة وكثرة الصلاة على النبي عليه الصلاة والسلام። እና በዱዓ ይህንን ቀን ማግኘት መቻል አለብን። ምክንያቱም يوم الجمعة የሚባለው ነገር فضل كبير، حثنا النبي صلى الله عليه وسلم بالتوجه فيه إلى الله تعالى بما شاء من الدعاء لقوله صلى الله عليه وسلم፣ ማንኛውም ሰው ዱዓ እንዲያደርግ ነቢዩ عليه الصلاة والسلام ያመላክታሉ። ምን ይላሉ? يوم الجمعة 12 ساعة፣ ጅሙዓ ቀን 12 ሰዓት አለው። الحديث في ساعة الإجابة وفيه فالتمسوها آخر ساعة بعد العصر ይላሉ ነቢዩ عليه الصلاة والسلام። ስለዚህ ይሄንን ውብ የሆነ ወቅት ማንኛችንም ማሳለፍ የለብንም። አሁን ከዐስር ሰላት በኋላ ምርጥ ጊዜ፣ ምርጥ ወቅት ነው። ሁሉም ሀጃውን እያሰበ ዱዓ ማድረግ አለብን። اللهم لك الحمد حمدا كثيرا طيبا مباركا فيه، اللهم لك الحمد كما ينبغي لجلال وجهك وعظيم سلطانك، اللهم لك الحمد عدد خلقك ورضا نفسك وزنة عرشك ومداد كلماتك። የተለያዩ ዱዓዎች እንደዚህ እያልን ዱዓ እናድርግ ማለት ነው። بارك الله فيكم። ላስታውሳችሁ ፈልጌ ነው። طابت مساءكم። بارك الله فيكم። السلام عليكم ورحمة الله وبركاته. أيها الأحبة፣ ወንድሞቼ እህቶቼ፣ أيها المسلمون، روى الحاكم في مستدركه عن ابن عباس رضي الله عنهما قال: قال رسول الله صلى الله عليه وسلم لرجل وهو يعظه። ረሱል عليه الصلاة والسلام አንድን ሰውዬ እየመከሩት ምን ይላሉ? اغتنم خمسا قبل خمس ይላሉ። አምስት ነገሮችን፣ በእጅህ የሚገኙ አምስት ነገሮች አሉ። እነሱን አምስት ነገሮች ሌሎች መጥተው ሳታጣቸውና ሳትነጠቅ ወይንም ሳትቀማ ተጠቀምባቸው ይላሉ። سبحان الله። شبابك قبل هرمك፣ የወጣትነት ክፍሌ ጊዜህን ሳታረጅ ተጠቀምበት። وصحتك قبل سقمك፣ አሁን ጤነኛ ልትሆን ትችላለህ። ጤነኝነት ተወግዶ በሽታ ሳይመጣ ከወዲሁ ተጠቀምበት። በሽታ መጥቶ ጤንነትህን ሳይወስድብክ። وغناك قبل فقرك፣ አሁን ባለህበት ጊዜ ሀብታም ልትሆን ትችላለህ። ይሄ ሀብታምነት ይወገድና ድህነት መጥቶ ሳይመነጥቅህ ተጠቀምበት ሀብትህን ይላሉ። وفراغك قبل شغلك፣ እንደዚሁም ደግሞ አሁን ጊዜ ሊኖርህ ይችላል። እንደፈለክ ዒባዳ የምታደርግበት፣ የምትሰግድበት፣ መልካም ነገር የምትውልበት ጊዜ ሊኖርህ ይችላል። ይህን ጊዜህን የሚያጣበውና እንደዚሁም ደግሞ ጊዜ አጥተህ ኧረ መቼ ጊዜ ባገኘሁ የምትልበት የምትመኝበት ቀን ሳይመጣ ከወዲሁ ተጠቀምበት ይላሉ ረሱል عليه الصلاة والسلام። وحياتك قبل موتك፣ ህይወትህን በህይወት እያለክ ሞት ሳይመጣብክ ተጠቀምበት ይላሉ። ስለዚህ أيها الأحبة፣ ጊዜያችንን እንጠቀምበት። وروى البخاري في صحيحه عن عبد الله بن عمر رضي الله عنهما ምን ይላሉ? قال أخذ رسول الله صلى الله عليه وسلم بمنكبي። ነቢዩ ዓለይሂ ሰላቱ ወሰላም ትከሻን እንደዚህ አደረጉና ምን አሉኝ? ሱብሓነላህ። فأخذ رسول الله صلى الله عليه وسلم فقال كن في الدنيا كأنك غريب ብለው አሉኝ። ዱንያ ላይ ስትኖር أو عابر سبيل እንደ እንግዳ ሁን። ዱንያ ላይ ስትኖር እንግዳ ነህ፣ ጥለሃት ስለምትሄድ ምንም ነገር ቦታ አትስጣት ብለው አሉኝ ይላል ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ ጊዜያችን እንጠቀምበት። أيها الأحبة، طابت أوقاتكم وطابت مساءكم، والسلام عليكم ورحمة الله وبركاته። السلام عليكم ورحمة الله وبركاته። ወንድሞች እህቶች እንዴት ናችሁ? ያው እንደሚታወቀው ክትባት ያልወሰደ ሰው ሱቅ አይገባም ተብሎ እንግዲህ ዛሬ በዚህ አካባቢ ሄደን ይሄ ሄልቶን ሆቴል ይባላል የኮሮና ክትባት ወሰድን ማለት ነው። እንግዲህ ካሁን በኋላ ሱቅ ምናምን እንደፈለግን እንገባለን ማለት ነው ኢንሻአላህ። እና ያልተወጋችሁ ካላችሁ አንዳንዱ አያስወልድም ምናምን ይላሉ። እንግዲህ ኢንሻአላህ ምንም አያደርግም፣ ሄዶ መወጋት ነው። ባረከላሁ ፊኩም። እና አሁን በጣም ቦታው ሰፊ ነው። ተወግቼ መኪና ግን ጠፍታብኛለች። የት አካባቢ እንዳቆምኩ ጠፍታብኝ እየፈለኩኝ ነው። አያምም። አጠቃላይ አንዳንዶቹ እንደውም ያማል ይላሉ። እኔ ግን ሁለተኛዬ ነው። ዛሬ ጨረስኩኝ። ፈጽሞ የሚባል ነገር የለውም። የመጨረሻ ቀላል ነው። ህመም የሚባል ነገር አይሰማም። ስለዚህ ጥሩ ነው፣ ተወጉ እላለሁ። ባረከላሁ ፊኩም። ምንም የሚያስጨንቅ ነገር የለውም። መወጋት ይሻላል እላለሁ። ባረከላሁ ፊኩም። ሰበቡን ማድረስ ነው። ሰበቡን ካደረስን በኋላ አላህ ስብሓነሁ ወተዓላ ለነገሩን ያስተካክለዋል። ስለዚህ አዩሃል አሒባ አልሐምዱሊላህ መኪናዋም ተገኘች። እንግዲህ እየሄዳችሁ ተወጉ፣ ሰበቡን አድርሱ እላለሁ። ጀዛኩሙላሁ ኸይር። በጣም ምን በደንብ ነው የሚያስተናግዱት። መስተንግዷቸው ማሻአላህ ተባረከላህ ለየት ያለ ነው። የሄዳችሁ ተወጉ። ውሃ አለ፣ የሚጠጣ አለ፣ አሲር አለ፣ ምን አለ። የሚደክመውና የሚያዞረውም ሰው ካለ እዛው አረፍ ይበል ይላሉ። ማሻአላህ ተባረከላህ ነው መስተንግዷቸው። መወጋት የሚፈልግ ሰው እየሄደ ይወጋ። ባረከላሁ ፊኩም። ሰበቡን ማድረስ ነው፣ እንደ አገር መሆን ነው ብለን ነው እንግዲህ አላህ ስብሓነሁ ወተዓላ የመጣውንም በላ ያንሳልን፣ አገራችንንም አላህ ያስተካክልልን፣ ወደ ነበረበት አላህ ይመልስልን፣ በላ የተባለን አላህ ያንሳልን። ወፈቀ አላሁ ልጀሚዕ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።
ሰላሙ አለይኩም ወረህመቱላሂ ወበረካቱ። ወንድሞችና እህቶች፣ አንዳንዶቻችን ቁርአንን ግማሹን እንሰራበታለን፣ ግማሹን ድብን አድርገን እንተወዋል ማለት ነው። ነሰለላሁ ዐለይሂ ወሰለም። እሱም መተባበር ከሚባለው ላይ ምን ላይ ነው መተባበር ያለብን፣ ምን ላይ ነው መራቅ ያለብን የሚለውን እያወቁ የሚሰሩ ሰዎች አሉ። በርካታ እህቶች ዋቸው ኒቃብ ለብሰዋል፣ ማሻአላህ። ግን ኒቃብ ያለበሱ የተገላለጡ እህቶችን ፈታኝ ሆኑ የአላህን ትእዛዝ የመልእክተኛው ያለ ነብዩ ዓለይሂ ሰላቱ ሰላምን ትእዛዝ የጣሱን ሰዎች ብቻ መልካም ስለተናገሩ ስለ ዲናዊ ስለተናገሩ ብቻ አያቸው፣ follow አድርጓቸው እህቶቻችን ጥሩ ናቸው ያስተዋውቃሉ። መጀመሪያ አንቺ ከማስተዋወቅሽ በስተፊት ዳዕዋ አድርጊላት፣ ተሸፈኚ፣ ኒቃብ ልበሺ ግዴታ ነው ብለሽ ንገራት። በቃ አጅነቢይ ወንድ እንዳይመለከት ልበሺ በያት። ያን ካሟላች አዎ አስተዋውቂያት። ያን ካላሟላች ግን አንቺ የሱና
አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድ የተከበራችሁ እህቶች ወንድሞቼ ሰላም ብያችኋለሁ። ሰላማችሁ ብዝት ይበለልኝ።
እንዲሁም ሀገራችንን አላህ ሰላም ያደርግልን ከጫፍ እስከ ጫፍ። በመቀጠል እስር ቤት ለሚሰቃዩ ወንድሞች፣ እህቶች፣ ልጆቻችን አላህ በሰላም ለሀገራቸው ያብቃቸው። ይህ ጥያቄ እንደምትመለከቱ ነው። እንደዚህ አይነት ጥያቄ ቴሌግራም ላይ፣ ዩቱብ ላይ ብዙ ቦታ አለ። እንደዚህ ጽፈሽ search ብታደርጊ ራሱ ይወጣልሻል። ቆይ እስቲ አትደውሉ። እንደዚህ ጽፈሽ ራሱ search ብታደርጊ ዩቱብ ላይ የኡስታዞች መሻይኮች መልስ እዛ ላይ ቁጭ ብሏል ማለት ነው። በጣም በቀላሉ በአረብኛም በአማርኛም ማለት ነው። ሁለተኛ ላይ እንደዚህ አይነት ጥያቄ ማንን እንደምትጠይቁ እወቁ። ይሄ የህይወት ጉዳይ እኮ ነው። ስለ ሰላት ቢሆን፣ ስለ ጠሃራ፣ ስለተለያየ ነገር ቢሆን፣ ማህበራዊ ኑሮ ውስጥ የምናደርገው ነገር ቢሆን ችግር የለውም። ይሄ ግን ከህይወት ጋር የተያያዘ ነገር ነው። በስተት ወንጀል ውስጥ እንዳንወድቅ ነው። ስለዚህ ዑለሞች፣ ትላልቅ ዑለሞች መጠየቅ አለባችሁ ሁላችሁ።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ፣ እንዳሳነሰ ቆጥረህ ጸጋው እንዳትክድ ከስረህ፣ ህመም ጸንቶብህ ክፉኛ ብትሆን ያልጋ ቁራኛ፣ ጨክኖብኛል ብለህ እንዳትሄድ ከሱ ርቀህ፣ ሰውን በዱንያ ሲፈጥር ለሰበብ ነውና ሊሞክር፣ በትዕግስት ላይ ሳጽና አችልም ማለፍ ፈተና።